Guys፣ እግዚአብሔር ልንገራችሁ፣ የኬኮ አባት እኔ እንዴት ብዬ ልንገራችሁ፣ እንዴት ብዬ ላስረዳችሁ? ተደባዳቢ፣ በየሄድንበት መደባደብ፣ every ቅዳሜ ቅዳሜ ማለት ነው። መኪና አራቱንም ቸርኬ ነው የሚሰብረው። ሁሌ ቅዳሜ ቅዳሜ መኪናውን እንዳጋጨ ነው። ቅዳሜ ቅዳሜ over እንወጣለን። ከክለብ በኋላ ክንቻ ነው መኪና ውስጥ። ይሄ ውሸት ምናምን አይደለም። በነገራችን ላይ እግዚአብሔር ምስክሬ ነው የምላችሁ። የዛኔ የኔን ባል፣ ኬኳን አባት፣ ይሄ ውሸት ምናምን አይደለም። አየሽው ማለት አለቀልሽ። ማን አባቷ ጀግና የሆነች ሴት ናት የኔን የኬኳን አባት የምታየው። ግን ፍቅር ይቀየራል። By the way፣ በነገራችን ላይ ፍቅር በጣም ነው። ፍቅር ማለት የጫማ ጥፊ ነው፣ ይገለባበጣል። እና በሰዓቱ የራሴ ጓደኞች ቢሆኑ ማለት ነው፣ የራሴ እውነት እውነት ማርያምን እውነቴን ነው የምነግራችሁ። የራሴ የኔ ጓደኞች ምናምን ይዣቸው እሄዳለሁ እሱ ጋር ምናምን ቀፏ ምናምን እንላለን። ቅዳሜ ቅዳሜ፣ ቅዳሜ በነገራችን ላይ በጣም ነው የምወዳትና ቅዳሜ አታልፈኝም። የአራዳ ልጆች ይገባቸዋል። ቅዳሜ አታልፈኝም። በቃ በክብር ነው ማሳልፋት፣ በክብር ማለት ነው ከሱ ጋር። ከዛም ቅዳሜ by the way የእሱ እናት ናት ያለችው ቤት። አሁን ወጥተው ነው ከኬኳ ጋር አያቷ እያልኩ ሳወራላችሁ ነበር። ሳትሰማ ይልኛላችሁ ታሷ ነገሩ ታውቃለች ሁሉንም ነገር። እና ስሙ ምን እንደምናደርግ። እግዚአብሔርን እንደዚህ አይነት life ውስጥ ያለፋችሁ ሴቶች የላችሁ የላችሁም? ቆይ እንደዚህ አይነት ከባላችሁ ጋር ከ boyfriend ኣችሁ ጋር አሁን ላይ ስደት ብትወጡ ምናምን እንደዚህ ያረጋችሁ ሴቶች የላችሁ? እውነት እውነት real ታሪክ ነው የምነግራችሁ። ከዛም እንደምናደርግ ልንገራችሁ። በቃ ዛሬ ነይ ምናምን ነገር፣ በቃ እኔ ከጓደኞች ጋር ነይ ምናምን እና አብሬ ጓደኞችን ሰብስቤ፣ ደግሞ ብቻዬን አልሄድም። ጓደኞቼን ሰብስቤ ምናምን ይዣቸው እሄዳለሁ እሱ ጋር ማለት ነው። ከዛም በቃ አብረን ፏ ብለን እንውላለን ምናምን። ማታ ክለብ ይወጣል። ልክ ክለብ ከወጣም በኋላ guys በስህተት መጀመሪያ እቆረጥማለሁ። እንዴት አትሉኝም? አብረን ምናምን ቀን ምሳ ምናምን ስንበላ ቢ ምናምን እሺ እንትናዬ ጆዬ ምናምን ብላ እንዲህ እንዲህ ምናምን ብላ ካየችው አይ አትመቸኝም። ማጤን ጀምራለሁ። እንዲህ ብዬ ማጤን ማየት ጀምራለሁ። ከመጀመሪያው ነው የምነግራችሁ። ምንድን ነው ሰላም ስትጠራው ምናምን ይሄን ካለቻት አለቀላት። እንዴ ምን አስባለሁ ምናምን እያልኩኝ ያለው ምናምን እየሳኩኝ ተጫዎች ምናምን ብዬ ደግሞ አቀሳሰራለሁ። ተጫዎች ምናምን የምትሉት ነገር አለ አይደለ? አንተ አጫውታት እንጂ ምናምን እላለሁ አውቄ። ይህን ብቻ ከተጠቀመች ትኩረቴ ሁሉ እሷ ላይ ነው የሚሆነው። ከዛም እንወጣለን። ጆንዬ እንዴት ነህ? ከዛም እንወጣለን። ከዛም እየተጠጣ ምናምን ፏ እየተባለ እየተጫፈረ ምናምን ነው አይደለ? ሳብ ሳብ አደርጋለሁ። ከሆነ ሰዓት በኋላ እንደ ማያ እቀየራለሁ። የሀገሬ ልጆች እጀምራታለሁ። ማን አባይ ስለሆንሽ ነው የኔ የተጠቀምሽው? አንተስ ብትሆን ግብ ግብ ክለብ ውስጥ ገብርኤል ግብ ግብ። ከዛም ተጎትተን እንወጣለን። መኪና ውስጥ እየተደባደብን እንሄዳለን። እየተደባደብን ማለት ነው፣ እየተደባደብን። ከዛም እሱ መሪ ይዞ ከኔ ጋር እየተደባደበ እንደዚህ እንደዚህ zigzag እየሰራ እግዚአብሔር ከረዳን እናልፋለን። አርፈንም አናውቅም፣ ግን ሁሌ ተጋጭተን ነው የምንቆመው። ተረጋግተን የምንቆመው ተጋጭቶ ተላጦ ሲቆም እንቆማለን። እንደነግጣ ወደ ራሳችን እንመለሳለን። ሁሌ ቅዳሜ ቅዳሜ ጓደኞችም ይባረራሉ። አንድ ጓደኛዬን እንደውም ደም ነው ያስለቀስኩት። ከዚህ መኪና ላይ እሷ ካልወረደች እኔ ወደ ቤት አልገባም አልኩኝ። የራሴ ጓደኛ እኔም ብላ መታ እኮ ነው guys፣ እኔም ብላ መታ። በቃ አይዞሽ ተጫዎች ምናምን ይላታል። አልተቀየርኩም። ማን ስለሆነች ነው ተጫዎች አይዞሽ ምናምን የምትላት ብዬ ትውረድ ከመኪና ላይ፣ ወደ ቤት እየሄድን እኮ ነው። ትውረድ ውረጃት። ደም ነው ያለቀሰችው። የት ትሂድ? ለሊት 10 ሰዓት ላይ የት ልሂድ? የት ትሂድ ጓደኛዬ የት ትሂድ? አላቅልሽም። ዘበኛ ቤት ቁጭ ብላ ታክሲ ተጠርቶ፣ ኤድሚዬ እንዴት ነህ? ታክሲ ተጠርቶላት ምናምን ሄደች ወደ ቤቷ። ለሊት 10 ሰዓት ላይ አትገባም እኛ ቤት ብዬ እንዴት ይዬ ብላ ጠራችሁ ብዬ ማለት ነው። እና all ጓደኞቼ ያውቃሉ። All ስላችሁ የድሮ የነበሩት ጓደኞች፣ እዚህ ሀገር የነበሩት አብረን ስናሳልፍ እና ብዙ ጊዜ የኬኳን አባት እንደዚህ by the way የኬኳ አባት almost አሁን ስንት ዓመታችን 13 ዓመት ምናምን ይሆነናል። እኔ የኬኳ አባት አብረን ከሆነን ማለት ነው። እና ተለያይተን በመሀል ተለያይተን ምናምን ሌላ life ምናምን ጀምሬ ነበረ በእርግጥ። ከዛ በኋላም ግን ተመልሰን አንድ ላይ ነን። እና ይሄ የልጅነት ጓደኛችሁ እኛ ግቢ ኮንዶሚኒየም ስትመጡ የምትጠሩን በማን እንደሆነ ታውቃላችሁ? በስማችን ማንም አያውቀንም። እንደዚህም famous አልነበርኩም። Normal social media ላይ የሚደባደቡት ብላችሁ ከጠየቃችኋቸው ዘበኞቹ ያሳያችኋል። እነዛ ሁለቱ ወጣቶች የሚደባደቡት ልጆች ነው የሚሏችሁ ዘበኞቹ ራሱ እና ቀጥታ እኛ ቤት አመጧቸዋል። እና በጣም ነበር የምንደባደበው፣ በጣም ማለት ነው። አይሰማኝም፣ አልሰማውም። እና እውነት ለመናገር ፍቅርም የነበረው መዋደድም የነበረው የዛኔ ነው። ልጅ ከወለዳችሁ በኋላ
ይችላል፣ አርሴ ይችላል። እንቀጥቅጣት።
ስሚ፣ አሁን አሁን የኔን ወሬ ሰምተሽዋል? ያወራሁትን ቤታ?
ምንም እኔ ያልሰማውም፣ ዝም ብዬ ሊያጋ ሂጂ ሊያለች ሲሉ ነው የላኩት።
Okay፣ አልሰማሽም። ስሚ ብታይ ስለ ድሮ የባሌ ክትክት እያወራሁ ነው፣ ድብድብ እያወራሁ ነው።
እንዴ ቦክሰኛ ነው እንዲያገባሽው?
አሀ ድሮ እንቧከስ ነበር፣ ቀላል እንቧከስ ነበር እንዴ። በስህተት የኔን ባል ይሄ ብለሽ ከጠራሽ አለቀልሽ።
እንዴ?
ማንም የኔ ጓደኛ የተባሉ የኬኳን አባት
ኬኳ ኬኳ
የለችም፣ ከአያቷ ጋር ወታለች፣ ጠርታ ሙታለች።
የባለፈው እንትን ነበር። ስሚ እና ግን እንደተደባደባችሁት ምንሽም አልጎደለም።
No፣ ተደባድበን አይደለም። ድሮ በፍቅር እያለን እንደባደብ ነበረ።
እዛ ነው ዋናው ነገር ላይ ነው።
የምን ዋናው ነገር ላይ ነው እንጂ በቃ ጨብሲ ሙድ ላይ ምናምን ከተገናኘን አንቺ ተሳስተሽ እንዲህ ብለሽ ካየሽው አለቀልሽ። ጠርሙስ ሁሉ ሊወረወርብሽ ይችላል።
እሱን ነበረ ማየት።
አረ ግን እንደዚህ አይነት ፍቅር ግን አላሳለፍሽም ቤታ በልጅነት?
ኧረ አሳልፌያለሁ። በስመ አብ ወወልድ ወመንፈስ ቅዱስ።
እየተደባደብሻ?
ጉቺን ጠይቂያት፣ ጉቺ ታውቀዋለች። ኧረ በስመ አብ ወልድ ጦርነት ነበረ ኃይለኛ።
ማርያምን ማርያምን።
እውነት አሳልፌ አውቃለሁ እንዴ? አዎ በኃይለኛው እኔ ስለማላወራ ነው እንጂ በኃይለኛው እንዴ ድብድብ ድብድብ ትያለሽ እንዴ? በመጥረጊያ በአገዳ በምን ወገብ አገዳ ሲደብረው በባጃጅ እየነዳብሽ ሲያስፈልገው በጎማ እንዴ ምን አስበሽ ነው? እውነት አሳልፌያለሁ። ለመጀመሪያ ጊዜ እንደዛ በህይወቴ እንደዛ አይነት ሰው አሳልፌያለሁ። የሚደበድብና እግሬ ላይ ምናምን እጄ ላይ እንትን አለ ፂላ ነበረ ደግሞ በጣም ነበረ የሚቀነው። ደብዳቢ ነበር። እግዚአብሔርን ነው የምልሽ። እና አንዴ ግን በህይወቴ እንደዚህ አይነት ከዛ ወዲህ ግን እንደዚህ የሚደበድብ ምናምን አጋጥሞ እኔ ነኝ የምደበድበው የሚያጋጥመው።
ወይኔ ግን ተለያያችሁ?
አዎ ኧረ በስመ አብ ከሀገር ቤት ሳልወጣ በፊት ነው የተለያየን። ማዕቀን የለም ነበር በሱ በቃ እኔና እሱ ከሱ ሌላ እኔ አልታወቅም። ወንድ ራሱ ድሬዳዋ ውስጥ እሱ ነው የምታወቅ የነበረው። ግን ያው እንዴ አንቺ በስመ አብ ምን ያላደቀቀው ቦታ
ቤታ ድሬዳዋ ላይ ያለችሽ አንዷ comment እየሰጠችሽ ነው።
በቃ በሱ ነው ሁሉ ሰው የሚያውቀኝ፣ ሌላ የሚያውቀኝ ሰው የለም። በሱ ከሱ ውጪ እኔ ሌላ እንትን ማለት እሱ ነው ቤት ሁሉ የሚያውቁት።
እንዴ በጣም ነበር እኔ
እንዴ ድብድብ ብትይ ድብድብ ነው። ኮብልስቶን አይቀር ምናምን ጠርሙስ አይቀር በላይሽ ላይ ውቡ እንዴ ስማ ወደ መንፈስ ቅዱስ toxic የሆነ እንትን ውስጥ ነበርኩኝ። ግን ትወጫለሽ እንደዚህ አይነት ነገር ወጥተሽ ደግሞ አንቺ ደግሞ የምትደበድቢባቸውም ሰዎች ይመጣሉ። አንቺ የምትደበድቢያቸው።
በነገራችን ላይ ያሉት እኔ እንደዛ የተደባደብን ማለት ነው ቤታ እግዚአብሔር ምስክሬ ነው። በቃ family ቁጭ ብሎ አትድረስባት፣ አትድረሽበት፣ እሱ አጠገብ አትድረሺ፣ በቃ ከዚህ በኋላ ይገልሻል ብለው አስምለው አስገዝተው ማለት ነው። ልክ ቅዳሜ ሲደርስ ያንቀለቅለኛል፣ ይጨንቀኛል፣ ምን ይለኛል። ያለበት ቦታ ጓደኞቼን ሰብስቤ እሄዳለሁ። ከዛ
እኔ እንደዛ ነበርኩ። እውነት አይ እረዳሻለሁ። እንደዛ ነው የሚያደርገው።
እንደዛ እያስኩኝ አትምጪብኝ ይላል። ጭንቅላቱን ይዝና እሱ እጁ ስለማያርፍ ማለት ነው። አትምጪብኝ፣ ቆይ ምን አድርግ ነው የምትይኝ ምናምን ነገር ይለኛል። እና ማን አንተ ጋር ያለ ምናምን እላለሁ።
በለቅሶ ነው። እኔ ደግሞ አንዱን አንድ ቦታ ስራ ላይ ለመጀመሪያ ጊዜ ስራ ቦታም ስላገኘሁት ነው ያንን የምወደው ያልኩትን ልጅ። እና ስራ ቦታ ተገናኝተ ምናምን ሌላ ሴት ካየ ከበር ሲወጣ አባቴ ሞት ነው የምልሽ። ጠጠር ድንጋይ አለ አይደለ? እዚህ ሀገር አበባ ላይ ምናምን የሚያስቀምጡት ድንጋይ እዚህ ውጭ ላይ ማለት ነው። እዚህ አሜሪካ ነገር እኮ ነች። ብድግ አድርጌ ግንባሩን በዛ ጠጠር ቅውር ይሄኛውን ነው የምልሽ። እንደ ሰይጣን ነበር
በዛ ቀንተሽ ነዋ።
እንዴት እንደ ቅውር ድብድብ ምንም አይልም፣ ግን ይጠፋል። በቃ ለ3 ቀን ለ4 ቀን ተመልሰሽ ደግሞ ትገናኛለሽ። የእውነተኛ እኮ ፍቅር ካለሽ ቢደበድብሽም ምን ቢልሽም ጥሩ አይደለም። ግን ያው አላ ሰው ይገዳደላል። በዛ መሀል ጋር ልትሞች እኮ ትችያለሽ አንዳንዴ።
ስሚ፣ ከዛ በኋላ ነው ከወለድን በኋላ ነው በቃ ቤተሰብ ራሱ እርግፍ አድርጎ በሁለታችን መሀል ምንም ብናወራ ምንም ብንል አይገቡም። ምክንያቱም በቃ ይቅርብሽ ይቅርብህ፣ እንዳትደርስበት፣ አጠገቧ እንዳትደርስ፣ አጠገቡ እንዳትሆኚ ተብሎ ማስጠንቀቂያ ተሰጥቶን ከሆነ ጊዜ በኋላም አብረን ነን። ከሆነ ጊዜ በኋላ ስሚ፣ አንዴ ደግሞ ማለት ነው ከክለብ ስንወጣ እየደበደበኝ ነው እና ቀላል አይማታም፣ እየመታኝ ማለት ነው።
ይሰላቻቸዋል።
እንትኑ ፌዴራሎች መጡ በፒካፕ መኪና ማለት ነው። ዱብ ዱብ አሉና ያዙት።
እንደ
እና ፖሊሶች እኮ ናቸው ሲይዙት። ከዛስ አንቺ የመጨረሻ አፈር ከድሜ እያስበላኝ እኮ ነው። ቀና አልኩና እንዳትነኩት ይምታይ ምን አገባችሁ ፌዴራሎችን እኮ ነው።
ፍቅር ከባድ ነው አልኩሽ። አትሰቢም ማንንም አልኩሽ።
ለምን አይገልሽም ብሎ አሬ ገብርኤል እንዳትነኩት እንዳትነኩት የፈለገውን ያርገኝ እና እነሱ ሳያቸው ብዛታቸው ነው።
አይ እኔ እረዳታለሁ። እኔ እንደዚህ ስላጋጠመኝም ከዚህ በላይም like እንደዛ የነበረው እንደዛ በቃ ዝም ብለሽ መደባደብ ሰዎች ደግሞ ማለት ነው። ኧረ በስመ አብ ነገው ቄጥ ቄጥ ሄደው ይላላሳሉ፣ እኛንን ጥግ ምንቀረው ይላሉ። በቃ ተመልሰሽ ከዛ ሰው ጋር አብረሽ ትሆኛለሽ። ከዛ ሰው ጋር አይንሽን ለአፈር ብለሽ እኮ ነው እንደው ተመልሰሽ እ
ምዬ ምዬ ተገዝቼ አጠገቡ አልደርስም ብዬ።
ግን ማለት ነው አሜሪካ ከገባው ግን በቃ ቁጭ ቤት ሳስበው ሰው እንዴት ይደበደባል ሴት ልጅ ሆነሽ ምናምን እንደዛ የሚል ነገር መጣ እንጂ ሀገር ቤት እኮ እያለሽ እየወደድሽው ሲወቃሽ ሁሉ እንደ አህያ ቁጭ ነው እኮ የምትይው።
No፣ መመታት ቁጭ ብለሽ መመታትና እኮ መደባደብ ይለያያል። ይሄ እኮ ራስሽ ነገር ፈልገሽ እኮ ግብ ግብ እኮ ነው ድብድብ፣ እጅ ለእጅ ተያይዘሽ እኮ ነው የምትደባደቢው። መቼ እሱ መቶኝ እኔ ከእኔ ጋር በተደባደበ ቁጥር አንገቱ ፊቱ አይታይም። ትልትልትልትል እስከርባ አንገቱ ላይ አድርጎ ነው የሚወጣው። ትልትልትል ፊቱን ጥፍራማ የሆነ ነገር አለበት። እሱ በቦክስ ያጠጣኛል፣ እኔ በቡጭሪያ አንገቱ አይቀረኝ ምኑ አይቀረኝ።
ግን አሁን ግን ማለት ነው እንዴት ወደድኩት ያን ሰው ምናምን ብለሽ አልቆጨሽም? ምን ሆኜ ነው ብለሽ?
ወለድኩለት። የኬኮ አባት እኮ ነው by the way።
እስቲ የእውነት በይ።
ኬኮ አትሙት እመቤቴ ነው እንዴ! እና ስለሱ እኮ ነው የማወራው እኮ።
እኔ እኮ የድሮ ድሮ ፍቅረኛሽ የምትይ እኮ።